بسم الله الرحمن الرحيم. الحمد لله العزيز الوهاب المالك الذي بعث سيدنا محمدا بالحق فعم نوره الممالك، وصلى الله على سيدنا محمد سيد الجن والإنس والملائك، وقيض له من بعده أصحابه نشروا الدين هنا وهنالك، كأبي بكر من هارب المرتدين ومن كان للزكاة تارك، وعثمان ذي النورين الفياض المتصدق بالذهب والسبائك، وعلي الكرار صهر رسول الله بطل المعارك، ومن بعدهم علماء أفغاذ بنوا وأوضحوا طريقا للسالك، كالشافعي وأحمد وأبي حنيفة ومالك، وذو النون الذي قال مرشدا للسالك: مهما تصورت ببالك فالله بخلاف ذلك. وصل اللهم عليهم وسلم وبارك وعلى كل من كان متبعا لهؤلائك. أما بعد، فأذكر نفسي وإياكم بإخلاص النية لله سبحانه وتعالى. أخلص النيات لرب الكائنات. إن شاء الله እኔንም ሆነ እናንተን ንያችንን ለአላህ ስብሓነሁ ወተዓላ ብለን እንድናጠራ አስታውሳችኋለሁ። አርበዒን ሐዲስን ጀምረን ነበር። ኢንሻአላህ የአላህ ፍቃድ ከሆነ ዛሬ ቁጥር 3ን ለማየት እንሞክራለን። ሐዲስም የመጣልን ከማን ነው? عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله تعالى عنهما قال: سمعت رسول الله صلى الله عليه وآله وسلم يقول. በሌላ ዘገባ سمعت رسول الله صلى الله عليه وسلم يقول ነው። وآله وسلم የሚል صلى الله عليه وآله የሚለው የለም። ቀጥታ ምንድን ነው የሚለው? سمعت رسول الله صلى الله عليه وسلم يقول ነው። بني الإسلام على خمس አሉ፣ شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان. رواه البخاري ومسلم. ሶስተኛው ሐዲስ ከአቢ ዓብድራሕማን ዓብድላህ ብን ዑመር ብን ኸጣብን ረዲየላሁ ዐንሁ ዐንሁማ፣ አላህ ኸይር ስራቸውን ይውደድላቸውና ከነሱ ነው ሐዲስ የመጣልን። ምን አሉ? ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ብለው ሲሉ ሰምቻቸዋለሁ አሉ። ምን? ቡንየ ልእስላሙ ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። እስልምና እኮ በአምስት ነገራቶች ላይ ተደንግገዋል አሉ። ከነዛም መካከል አንደኛው ምንድን አሉ? ሸሃደቲ አን ላ ኢላሃ ኢለላህ፣ ከአንድ አላህ በስተቀር በእውነት የሚገዝ ጌታ እንደሌለ ልትመሰክር ነው አሉት። ሸሃዳ አሽሀዱ የምትለው ቃል በአረብኛ ቋንቋ እስከ መሆኑ አንጻር ሶስት ትርጉሞችን ታካታለች ይላሉ የቋንቋ ምሁሮች። እነሱም አንደኛ እውቀትን አዕለሙ ወአዕተቂዱ ወአዕተሪፉ የምትለውን ትይዛለች ይላሉ። አውቃለሁ፣ አምናለሁ፣ በአንደበቴም ግልጽ አደርጋለሁ የምትለውን ትይዛለች አሉ። ምንን? ከአንድ አላህ በስተቀር በእውነት የሚገዝ ጌታ እንደሌለ አውቃለሁ፣ ከአንድ አላህ በስተቀር በእውነት የሚገዝ ጌታ እንደሌለ አምናለሁ፣ ከአንድ አላህ በስተቀር በእውነት የሚገዝ ጌታ እንደሌለ በአንደበቴ መሰክራለሁ የምትለውን ትይዛለች አሉ።
በሌላ ዘገባ እንደመጣልን ቡንየ ልእስላሙ ዐላ አን ተዕቡደ አላህ ወተክፉረ ቢማ ሲዋህ በሚልም የመጣበት አለ ማለት ነው። ቡንየ ልእስላሙ እስልምና እንደተገነባ ከተናገሩ በኋላ ምን አሉ? ዐላ አን ተዕቡደ አላህ፣ አላህ ስብሓነሁ ወተዓላን ብቻ ልትገዛ ነው። ወተክፉረ ቢማ ሲዋህ፣ ከሱ ውጭ ባሉ ነገራቶች ደግሞ ልትክድ ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ዘገባም ተናግረዋል። ያው ላኢላሃ ኢላላህ ብሎ ማለት ደግሞ እንደሚታወቀው ያኒ ትርጉሙ ላ ማዕቡደ ቢሐቅን ኢላላህ፣ ከአንድ አላህ በስተቀር በእውነት ሊገዙት የሚገባ ጌታ የለም ብሎ መመስከር ነው። ከአንድ አላህ በስተቀር በእውነት ሊገዙት የሚገባ ጌታ የለም ብሎ ማለት ደግሞ أي لا أحد يستحق أن أتذلل له نهاية التذلل إلا الله ማለት ነው። የመጨረሻ የሆነን መተናነስ ልተናነስለት የሚገባው የለም ኢላላህ፣ አላሁ ስብሓነሁ ወተዓላ ብቻ ሲቀር ማለት ነው። መተናነስ ወይም ደግሞ ለአንድ ሰው ክብር መስጠት ብሎ ማለት level አለው ወይም ደግሞ ምን ደረጃ አለው። ለምሳሌ አንድ ሰው ቤት ውስጥ ቁጭ ብለን እያለ፣ ለምሳሌ እኔ ቤት ቁጭ ብዬ አንድ እንግዳ ቢመጣብኝ ምን አደርጋለሁ? ብድግ ብዬ ያንን እንግዳውን አስተናግደዋለሁ። ወይም ደግሞ ብድግ ብዬ እኔ የተቀመጥኩበት የነበረበት ቦታ ላይ አስቀምጠዋለሁ። ምን እያደረኩ ነው? እያከበርኩት ወይም ደግሞ ለሱ እየተተናነስኩለት ነው፣ ለእንግዳው ማለት ነው። ለዚህ ለእንግዳው የምንሰጠው መተናነስ ወይም ደግሞ ክብርና ለነቢዩ ሰለላሁ ዐለይሂ ወሰለም የምንሰጣቸው ክብር አንድ አይደለም። የማን ይበልጣል? የሰይዳችን ይበልጣል። ለሰይዳችን የምንሰጣቸውና ለአላሁ ስብሓነሁ ወተዓላ የምንሰጠው ደግሞ ክብር አንድ አይደለም። የማን ነው የሚበልጥ? የአላሁ ስብሓነሁ ወተዓላ ይበልጣል። ከአላህ ግን የምናስበልጠው አንድም የለም ማለት ነው። ፈሃዛ ይሄ ምን ተብሎ ይጠራል? ዒባዳ ወይም ደግሞ አምልኮ ተብሎ ይጠራል ማለት ነው። እነ ተቅይዲን ሱብኪ ሌላዎችም የቋንቋ ምሁሮች ዒባዳ የሚለውን ትርጉም በምንድን ነው የሚገልጹት? አቅሷ ጋየት አልኹሹዕ ወልኹዱዕ ብሎ ይፈስሩታል። የመጨረሻ ደረጃ አቅሷ አይ ኒሃያ ማለት የመጨረሻ ደረጃ ምን ጋየት አልኹሹዕ፣ ኹሹዕ በቀልባችን የምናደርገው መተናነስ ሲሆን ወልኹዱዕ እንደዛው በክፍለ አካላታችን መተናነስ ምን ብለው ይሰይሙታል? የመጨረሻ ደረጃ መተናነስ ወይም ደግሞ የመጨረሻ ደረጃ ክብርን መስጠትን ዒባዳ ብለው ይፈስሩታል ማለት ነው። ስለዚህ ላኢላሃ ኢላላህ ብሎ ማለት ምንድነው? ያኒ ከአላህ ስብሓነሁ ወተዓላ ውጪ ያለን ነገር ጌትነት እንደማይገባው ነፊ አድርጎ ለአላህ ስብሓነሁ ወተዓላ ብቻ ጌትነትን ማጽደቅ ነው ማለት ነው። ወይም ደግሞ ኢስባት ማድረግ ነው። ይሄን ካል የዒባዳ ትርጉም ይሄ ከሆነ ለምሳሌ ተወሱል ወይም ደግሞ መመጀን የሚባለው ነገር ትርጉሙ ምንድነው? Definition ኑ ምንድነው የሚይዘው? هو طلب الخير፣ ኸይር ነገር እንዲከሰትልን መፈለግ፣ أو اندفاع المضرة ወይም ደግሞ ጎጂ የሆኑ ነገራቶች ከኛ እንዲወገድልን መፈለግ፣ ከማ من الله ከአላህ ስብሓነሁ ወተዓላ ዘንድ ማለት ነው። ጠቃሚውም ጎጂውም አላህ ነው ብለን ከአላህ ስብሓነሁ ወተዓላ ኸይር ነገር ወይም ደግሞ መጥፎ ነገር ከኛ እንዲነሳልን አላህን መለመን ነው አሉ። ላኪን ስንለምን እንዴት ነው? ቢዚክሪ እስሚ ነቢይን አው ወልይን፣ የአንድን ነብይ ስም በመጥቀስ ሊሆን ይችላል። አው ወልይን ወይም ደግሞ የወልይን ስም በመጥቀስ ሊሆን ይችላል። ያ አላህ በእንትና ይሁንብህ፣ ያ አላህ እንደዚህ አድርግልን ብለን መለመን አላህ ስብሓነሁ ወተዓላን መጠየቅ ማለት ነው። ኢክራመን ሊልሙተወስል ቢህ፣ ተወሱል የምናደርግበት ሰውየው በአላህ ዘንድ ባለው ክብርና ደረጃ ልቅና የተነሳ እኛ በወንጀል የተጨማለቅነን፣ ያ አላህ አንተን ዒባዳ ሲያደርጉ አንተን ሲገዙ በነበሩት በእነሱ ይሁን፣ የእኛን ወንጀል አትይብን፣ እኛ ኃጢአተኛ ነን፣ እኛ ወንጀለኛ ነንና አንተን ሲገዙ በነበሩት አንተን እየተገዙ ባሉት በእነሱ ሰው ይሁንብህ፣ ያንተ ሰው ወይም ደግሞ አንተን ዒባዳ በሚያደርጉ ሰው ይሁንብህ፣ የእኛን ሓጃችን አውጣልን፣ እኛ ወንጀለኛ ስለሆነ የእኛን ወንጀልን አትይብንና በእነሱ እንግዲህ ይሁንብህ፣ ምን አድርግልን ሓጃችንን አውጣልን ብለን የምናደርገው ዱዓ ይሄ ምንን አይደለም ማለት ነው፣ ዒባዳ ወይም ደግሞ ከአላህ ውጭ ሌላን ነገር ተገዛን የሚለውን አያመላክትም ማለት ነው። እንደዛው ተበሩክ የሚባለውም በረካን መፈለግ ነው። አንድ ሰው ከአንድ ሰው በረካን ሊፈልግ ይችላል።
አላሁ ስብሓነሁ ወተዓላም በዛ ነገር ላይ ይፈጥርለታል ማለት ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰሐቢይ ምን አሉት? እንካ በዋግምት ወይም ደግሞ በባህላዊ አይነት መንገድ ደማቸውን፣ ቆሻሻ ደም የሚባለው ማለት ነው፣ ካወጡት በኋላ የሰይዳችን ደማቸው አስለን ጧሃራ ነው። ሰይዳችን ምንም አይነት ነገር ነጃሳ የለባቸውም በውስጣቸው፣ ውስጣቸውም ላያቸውም የጠራ ነው። አላሁ ስብሓነሁ ወተዓላ አጥርቶታል ማለት ነው። ሐታ በቀልባቸው ውስጥ ያለችን ሰውዳ ጥቁር ነገር እንኳን አላሁ ስብሓነሁ ወተዓላ አውጥቶላቸዋል። ቀሪና የሚባለው አለን፣ ያኔ ቀሪናችን ወደ ኸይር ነገር የሚመራና ወደ መጥፎ ነገር የሚመራናል። ያ የሰይዳችን ወደ መጥፎ ነገር የሚመራው ቀሪናው ራሱ አስልሟል፣ ሰልሟል። ፈኢዘን የሰይዳችን ሙሉ በሙሉ ምንድነው አላሁ ስብሓነሁ ወተዓላ የጠበቃቸው ናቸው ማለት ነው። ስለዚህ ታላቅ ነብይ ያንን ደም ካወጡት በኋላ ምን አሉት? እንካ ሰው በማያይበት ቦታ ውሰድና ድፈው አሉት። መርሐባ ብሎ ይሄም ሰሐቢይ አላህ ኸይር ስራውን ይቀበለውና ምን አደረገ? ከእነሱ ዞር ብሎ ልክ ለመድፋት አሰበና ምን አለ? እንዲህ የሰይዳችንን ቀብር የሰይዳችንን ደም አፈር ልትጠጣው መሬቷ ልትጠጣው፣ ወላሂ ላ አይሆንም አለ። ይህችንማ እኔ ራሴ ነኝ የምጠጣው አለ። ثم ፈሸሪበሁ ጠጣው ያንን የሰይዳችንን ደም። አላሁ ስብሓነሁ ወተዓላ አሳወቃቸውና ልክ ሲመለስ ሰው በማያይበት ቦታ ደፋኸውን አሉት። አዎ ያ ረሱላላህ ሰው በማያይበት ቦታ ነው የደፋሁት አላቸው። ምክንያቱም ሆድ ውስጥ ነው ማንም የሚያየው የለምና ጠጥተኸው ነው አይደለም ማለት። አዎ ያ ረሱላላህ አላቸው። አንቱ የአላህ መልእክተኛ ሆይ አዎ በእርግጥ ጠጥቼው ነው አላቸው። ሲላቸው ከዛ በኋላ ፊትና እንደሚበዛበት የነገሩት ሁኔታ አለ። እና እዚህ ጋር የጠጣው ለምንድን ነው? ለተበሩክ በረካን ፈልጎ ነው። የእኛም እናቶቻችን ምን ያደርጋሉ? የሰደቃ ነገር ካደረጉ በኋላ መሻይኾች የበሉበት ገበታ ልክ ሲነሳ ይሄ የመሻይኾች ገበታ ነው እንዲላሉ። አዎ የእነሱ ነው ሲሉ ኧረ ቆይ ቆይ ቆይና አንድ ሁለት ጉርሻ ይጎርሳሉ። ለምን? የሰይዳችን በረከት ወይም ደግሞ በረካቸውን ባላገኝ የእነሱን መንገድ የተከተሉትን ላግኝ በማለት ማለት ነው። لذلك እኛም የሰይዳችንንም የመሻይኾቻችንንም በረካ የምናገኝ አላህ ያድርገን። ይሄም ሽርክ ወይም ደግሞ ከአላህ ውጪ ሌላን ነገር መገዛት አይደለም። ቀብርን መዘየር ሰይዳችን ምንድን ያሉት? ዙሩል ቁቡራ ፈኢነሃ ቱዘኪሩኩም አልአኺራ፣ ቀብርን ዘይሩ እሷ እኮ አኼራን ታስታውሳችኋለች አሉ። ከዚህ በፊት ቀብር መዘየርን ከልክለው ነበር። ለምን? ገና ወደ እስልምና ሃይማኖት እየተጣሩ ነበር። ሰሓበቶች ሪድዋኑላሂ ዐለይሂም ገና ወደ እስልምና እየገቡ ነበር። ገና መጀመሪያ ዳዕዋ ሲያደርጉ ወደ እስልምና ገና እየገቡ ስለነበር ምን በኩፍር ላይ የሞቱ ቤተሰቦቻቸው ጋር ሄደው አላሁመ እግፊር ለሁም አላህ ወይ ማራቸው ብለው በኩፍር ላይ የሞቱ ቤተሰቦቻቸው ጋር ቀብራቸው ጋር ሄደው ዱዓ እንዳያደርጉ ወይም ደግሞ ማራቸው ብለው ዱዓ እንዳያደርጉ ብለው ምን አደረጉ? ከለከሏቸው። ከዛ በኋላ ሰሓበቶች ሪድዋኑላሂ ዐለይሂም ይሄንን ነገር አላህ በኩፍር ላይ ወይም ደግሞ በክህደት ላይ የሞተን እንደማይምረው ካወቁ በኋላ ካስተማሯቸው በኋላ ሰይዳችን እንደዛ ዱዓም እንደማይደረግ ካስተማሯቸው በኋላ ምን አሉ? ኢኒ ቀድ ነሃይቱኩም ዐን ዚያረቲ ቁቡር አሉ። እኔ እኮ ቀብር መዘየርን ከልክያችሁ ነበር አሉ። አላ አሉ ከዛ አዋጅ ፈዙሩሃ ቀብርን ዘይሯት ፈኢነሃ ቱዘኪሩኩም አልአኺራ እሷ እኮ አኼራን ታስታውሳችኋለችና ብለዋል። ፈኢዘን ቀብርን መዘየርን ዑለማዎች እዚህ ጋር ምን አሉ? ከዚህ ሐዲስ የምንረዳው ወንድም ሴትም ቀብር መዘየር እንደሚችል ነው አሉ። ምክንያቱም ቀብርን ዘይሩ ነው ያሉት አሉ በጅምላ ወንዶች ይዘይሩ ሴቶች አይዘይሩ ብለው አልከለከሉም አሉ። አንደኛ። ሁለተኛ ፋጢመቱ ዘህራ የሰይዳችን ልጅ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ሰይዳችን ከሞቱ በኋላ አሽረፉል ኸልቅ ከሞቱ በኋላ ሰይድና ቢላል አልሐበሺ ወደ እነሱ ያኒ ወደ ቤት በሚመለሱበት ሰዓት እንተ አነስ ብን ማሊክ አፍዋን አነስ ብን ማሊክ ረዲየላሁ ዐንሁ የሰይዳችን ኻዲም ነበሩና ወደ ሰይዳችን ቤት በሚመለሱበት ሰዓት ሰይደቲ ፋጢማ ምን አለቻቸው? የአነስ አንተ አነስ ሆይ አለቻቸው፣ ሰይዳችንን ላሕድ ውስጥ አስገብታችሁ በእነሱ ላይ አፈር አልብሳችሁ መመለስ ቀልባችሁ እንዴት እሺ ያለቻችሁ አለች።
ያኒ በእነሱ ላይ አፈርን ጭናችሁባቸው እናንተ ተመልሳችሁ ወደ ቤት መምጣት እንዴት ነፍሳችሁ ይሻለቻችሁ? እንዴት እስተግራላችሁ? እንዴት ይሄን ነገር አላህ አስቻላችሁ? እንደዛ ብላ በምጠይቃቸው ጠየቀቻቸው። ያኒ እንዴት ብቻ በእነሱ ላይ አፈር ጭናችሁ መምጣት ነፍስያችሁ እሺ ብላ ታዘዘቻችሁ አለቻቸው። ሱብሃንአላህ። በሰይዳችን ላይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እነሱን ላሕድ ውስጥ ያኒ ቀብር ውስጥ አስገብቶ በእነሱ ላይ አፈርን ጭኖ መመለስ በጣም የሚከብድ ነበርና እንደዛ ብላ ሰይደቲ ፋጢማ ረዲየላሁ ዐንሃ ከጠየቀቻቸው በኋላ ወደ ሰይዳችን ቀብር በማምራት ወደዛ ሄዳ ምናለች? በሰይዳችን ቀብር በአፈሩ ተበሩክ እያደረገች በረካን እየፈለገች ፊቷን እየቀባች ምን ትል ነበር? ማዛ ዐላ መን ሸመ ቱርበተ አሕመድን አላ የሸመ መደ ዘማን ገዋሊያ صبت علي مصائب لو أنها صبت على الأيام عدن لياليا። ምን ትል ነበረ? ማዛ ዐላ መን ሸመ ቱርበተ አሕመድን የሰይዳችንን የነቢዩ ሰለላሁ ዐለይሂ ወሰለምን የቀብራቸውን አፈር ያሸተተ ሰዋል ምንም ነገር እኮ አልቀረበትም። አላ የሸመ መደ ዘማን ገዋሊያ ከዛ በኋላ ሐያቱን ባጠቃላይ እድሜውን ባጠቃላይ ውድ ውድ የሆኑ ጥሩ ሽታ ያላቸውን ሽቶ ባያሸት እንኳን ምንም መስሎ አይታየውም አለች። صبت علي مصائب لو أنها በእኔ ላይ እኮ የደረሰብኝ በላ ደርሳ ቢሆን ኖሮ አለች። ሰይዳችንን የሚያክል ማጣቷ ማለት ነው። እንኳን እሱ አይደለም ኡመቱ ያዘኑበት፣ ኡመቱ ያለቀሱበት፣ ኡመት ያጡበት፣ ኡመቱ ኢቲም የሆነበትን ሰይዳችንን ማጣት ማለት ነው። ለው አነሃ ሱበት ዐለ አልአያሚ ዑድነ ለያሊያ በቀን ላይ ቢሆን እኮ ይሄ በላ የደረሰው ይሄ ሙሲባ የደረሰው ቀኑ ይጨልም ነበር አለች። ወላሂ ቀኑ ይጨልም ነበር። ሰይዳችንን ማጣት ቀላል ነገር አይደለምና ምን አሉ አንዱ ከዑስማኒ ወታደሮች መካከል አንዱ የሰይዳችን ቀብር ከታጠረ በኋላ ምን አደረገው? ወላሂ ያልን እጄን በሰይዳችን በቀብራቸው ውስጥ አስገባሁት አሉ። ምንም ብረቱን ሳልነካሉ ቀጥታ በሽንቁር አለች ወይም ደግሞ ክፍተት አለች፣ በዛች በክፍተቷ እጄን አስገባሁት አሉ። ቀጥታ እጄን መዳፉን ማለት ነው አስገባሁት፣ ብረቱ አልነካኝም አሉ። ثم أخرجتها መልሼ አወጣኋት አሉ። አድኸልቱሃ ቀጥታ እንዲህ አስገባኋት፣ ከዛ በኋላ አወጣሁት አሉ። ለ15 ቀናት ያክል እጄ ከሚስክ የበለጠ ሽታ ይሸት ነበር አሉ። እታጠበዋለሁ በተለያዩ ነገር ላኪን ምን አያደርግም ነበር፣ ያ ሽታው አይጠፋም ነበር አሉ። ከሰይዳችን ከቀብራቸው ውስጥ የሚወጣ ሽታ ማለት ነው። ፈኢዘን ከመሞታችን በፊት የሰይዳችንን ቀብር የምንዘይር ከሞትንም በኋላ ሸፋዓቸውን የምናገኝ አላህ ያድርገን። ስለዚህ ላኢላሃ ኢላላህ የሚለው ትርጉም ከአንድ አላህ በስተቀር በእውነት የሚገዙ ጌታ የለም፣ ወአነ ሙሐመደን ረሱሉላህ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን፣ እውነተኛ መሆናቸውን፣ ታማኝ መሆናቸውን፣ ደፋር መሆናቸውን፣ እንደዛው ብልህ መሆናቸውን ማወቅ ነው፣ ማመን ነው፣ በእነሱም መመስከር ማለት ነው። ሰውን ከነሱ የሚያርቅ የሆነ በሽታ ለምሳሌ ቁምጥናን ይመስል፣ መትላት ይመስል፣ የቆዳ መላላጥ ይመስል እነዚህ ነገራቶች በእነሱ እንደማይከሰት ሼክ አሊ ጎንደር ምን ይላሉ? በእነሳቸው የለም ያኒ በነቢያቶች በእነሳቸው የለም ታላላቅ በሽታ ቁምጥናን ይመስል ክፉ ያለው ሽታ ይላሉ። መድማት የለም መትላት ቁስል የመሰላሉ ቁስል እንደዚህ ያኒ መድማት መጥፎ ሽታ ያለው ማለት ነው። እነዚህ ነገራቶች እንደማይከሰትባቸው፣ ኩፍር እንደማይከሰትባቸው፣ ታላላቅ ወንጀሎች እንደማይከሰትባቸው፣ ትናንሽ ወንጀሎች ሆኖ ልክስክስ የሞላበት ለምሳሌ አንዲትን ሴት እነዚህ ነገራቶች አይከሰቱባቸውም። ልክስክስነትም እንደማይመችባቸው ለምሳሌ አንዲትን ሴት በስሜት አይን መመልከት ይመስል፣ ለዝሙት እሷን መፈለግ ይመስል እነዚህ የመሳሰሉ ነገራቶች በእነሱ ላይ እንደማይከሰት ማመን ነው አሉ። አስከትለው ምን አሉ? ወኢቃሚ ሶላቲ፣ ሶላትን ቀጥ አድርገህ በጊዜው አላህ ባዘዘህ አይነት መንገድ ልትሰግድ ነው አሉ። አይኒ ወኢቃሙ ሶላት ማለት አልሙዳወማ፣ ደዋም ማድረግ፣ እስከምትሞት ድረስ ሶላትህን ቀጥ አድርገህ በሸርጡ ሸርጦቿን አሟልተህ፣ ሙብጢላቶችን የሚያበላሹትን ርቀህ፣ አርካኖችን አሟልተህ በትክክል ልትሰግዳት ነው አላህ ባዘዘህ አይነት መንገድ አሉ። ሱብሃንአላህ፣ የኛ ሶላት የጠፋብንን ነገር ማስታወሻ ነው። የኛ ሶላታችን የጠፋብንን ነገር የምናስታውስበት ነገር ነው። ሶላቱ ስንገባ ጠፍቶብን የነበረውን ነገር ነው የምናስታውስ። ሶላቱ ስንገባ ለምሳሌ ባጃጅ ላይ ወይም ደግሞ መኪና ላይ ድፍን ብር ሰጥተነው መልስ ሳንቀበል ከወረድን የምናስታውሰው የት ነው? ሶላት ላይ። ሱቅ ላይም እንደዛው ትተን ከመጣን የምናስታውሰው የት ነው? ሶላት ላይ። ስንፈልግ ያጣነውን እቃ የምናስታውሰው የት ነው? ሶላት ላይ ስንሆን። የኛ ሶላታችን ምንድነው? የጠፋብንን እቃ ማስታወሻ ነው። ይሄም ከመሆኑ ጋር ደግሞ ሱብሃንአላህ ሱጁድ ማድረግ ደግሞ ይከብደናል። ሶላትን በወቅቱ በጊዜው ለመስገድ በጣም ይከብደናል። እችም ሶላት ሆኖ ከበደችን ማለት ነው። ሱብሃንአላህ፣ የአንድ የሀበሻ ዓሊም ታላቅ ወልይ ነበሩ። እነዚህ በሚሰግዱበት ሰዓት እንግዲህ ኢንሻአላህ የምንሰግደውን ሶላት ተቀባይነት የሚያገኝ በትክክል የምንሰግድ አላህ ያደርገንና እኔ ታላቅ ሰው የሀበሻዊ ናቸው እንግዲህ ያልኳችሁ ሶላት ውስጥ ገብተው ያኔ ምን ያክል እንደሚሰምጡ ለማስታወስ ያክል ነው። እንዲህ ሐርመው ወደ ሶላት ገቡ። ሶላት ውስጥ ከገቡ በኋላ ቆመው ያኔ አንደኛ ረካዓቸው ላይ ማለት ቆመው ሱብሃንአላህ ምን ያክል ጊዜ እንደፈጀባቸው ወላሂ ይህን ለዓቅለ ሰሊጥ የሆነ ሰው አይገባውም። ቀጥታ እዛ ሶላት ውስጥ ገቡ፣ ኢንተሃ። ያኔ አምሩ ዱንያን ከቀልባቸው አውጥተው ነበር የገቡት። 2 ወር ያክል ነበረ በአንድ ረካዓ ላይ የቆሙት፣ 2 ወር። ይሄንን ቆመው በሚያያቸው ሰዓት ሰዎች በጣም አዘኑላቸው። ፀሐዩም እንደዚሁም ነገራቶችም ያገኛቸው ነበርና አንዱ ከሷሊሖች መካከል የሆነው አንዱ ምን አለ፣ ይሄ ሼህ እኮ ቀን ቀን ቆሞ ማታ ማታ ሊተኛ ይችላል፣ ወይም ደግሞ ማታ ማታ ሊያልፍ ይችላል። ስለዚህ እሱን ይከታተለዋለሁ ብለው ቁጭ ብለው ሌሊቱን ይከታተሉ ጀመር። በሚከታተሉ ሰዓት ላኪን ሰውየው እንደነበረ ነው፣ እንደቆመ ነው፣ ጭራሽ አይንቀሳቀስም። የኛ ሶላት ግን ምንድነው? ቆመን ሱብሃንአላህ ሳሎን የገባን ይመስል ልብሳችንን፣ ጸጉራችንን፣ ምናችንን ምን ማድረግ ነው? ማስተካከል ነው። ከዛ ሰዎች ምን አደረጉ? በጣም አዘኑላቸውና እንደ ዳስ ነገር ሰሩላቸው። ከፀሐይ ከምናምን እነሱን ለመከላከል ብለው ማለት ነው ሰሩላቸው። ከዛ እነሱ እዛው ጋር ነበር በሶላት የሰመጡት ማለት ነው። ሱብሃንአላህ 2 ወር ያክል ማለት ነው። ፈኢዘን እኛ 2 ወር አይደለም 5 ደቂቃ ሶላት በምንሰግድበት ሰዓት ቂያማ የሚቆምብን። አንድ ሰው ሲያሰግድ ሰቢሕ እስመ ረቢከል አዕላ ሱረቱል አዕላን ከቀራ ወይም ደግሞ ሌላ ትንሽ ትንሽ ብቻ ረዘም ያለ የቁርአን አንቀጽ ከቀራ ምን ሐፊዝነቱን ሊያሳየን ነው እንዴ ይላል። ይሄን የቁርአን አንቀጽ እንደሐፈዘው ሊያሳየን ነው፣ በቃ አውቀንለታል። ለምን በና አዕጠይና አያሰግደንም ይላሉ። ፈኢዘን እንደዚህ አይነት ነገራቶችን ያለንበት እኛ። ሁለተኛ እዚሁ ጋር ማስታወስ የምፈልገው ወይም ደግሞ አንዳንድ ሰዎችን ማስጠንቀቅ የምፈልገው ምንድነው፣ አንዳንድ ጊዜ በቁርአን አንቀጽ ላይ የምንጠቀማቸው ነገራቶች አሉ። ለምሳሌ ኢና አዕጠይና ለወገብ ጤና የሚሉ አሉ። ኢለይሂ ረዱ ያኔ ስድስተኛው ጁዝ ማለት ነው፣ ሱረቱል ሐሚም ላይ በሐሚም ላይ ማለት ነው። ኢለይሂ ረዱ በጉን ረዱ እንኳን በግና ዶሮም አያርዱ የሚሉ አሉ። እነዚህን የመሳሰሉ የቁርአን አንቀጾችን የምንጠቀመው አለን። በእንደዚህ አይነት ሁኔታ ማለት ላ የጁዝ ሐራም ነው፣ አይቻልም።
ቁርአንን እንደዛ ስንጠቀም ለማንቋሸሽ ከሆነ ግልጽ ነው፣ ከእስልምና ሃይማኖት የሚያስወጣ ነው። ስለዚህ እንደዚህ አይነት ነገራቶችን ለምንም ንያ ቢሆን ሙራዳችን የፈለግንበት ምንም ነገር ቢሆን አለመጠቀም። እንደዛው ፈሐዲስ ስንል የአሽር ጌታችን ልብስ ሁሉ አዳዲስ፣ ኢቅራ በምንቀራበት ሰዓት ደግሞ ኢቅራ ወቅተሪብ ስንል የኢቅራን ዳቦ ቶሎ በመግሪብ እነዚህን የመሳሰሉ ነገራቶች አሉና ኢንሻአላህ እነዚህን ባንጠቀማቸው ነው የሚሻል። ያኔ ራሳችንን ኢንሻአላህ ወደፊት የምንጠቅሰው ሐዲስም አለ። ሐራሙም ሐላሉም ግልጽ ነው። ላኪን በይነሁማ ሙሽተቢሃት የሚል ሐዲስ አለ። ኢንሻአላህ ሙተሻቢህ የሆኑ ነገራቶችን መራቅ ነውና የሚያዋጣው። ኢንሻአላህ ወደፊትም የምንጠቅሳቸው ይሆናል። እነዚህን ነገራቶችን እንተዋቸው። ሌላው ምን አሉት? ወኢታኢ ዘካት፣ ዘካትን ወይም ደግሞ ምጽዋትን ልትሰጥ ነው አሉት። ኢዕጣኡሃ ሊሙስተሒቂሃ ለሚገባው ሰው፣ ያኒ ለማንኛውም ሰው ሳይሆን ኢነማ የሚገባቸው ሰዎች አሉ፣ ለነዛ ሰዎች ዘካትን ልትሰጥ ነው አሉት። ዘካት የሚገባቸው ሰዎች አሉ፣ አላሁ ስብሓነሁ ወተዓላ በቁርአን ላይ የጠቀሳቸው ሰዎች ማለት ነው። ለነዛ እንጂ ከነዛ ውጪ መስጠት አይቻልም ዘካትን። አላህ በሱረቱ ተውባ አንቀጽ 60 ላይ የጠቀሰልን አለ። ምን? إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل በማለት አላሁ ስብሓነሁ ወተዓላ እነዚህን ጠቅሷቸዋል። አስከትሎ ምን አለን? አላሁ ስብሓነሁ ወተዓላ ፈሪደተን ሚነላህ ወላሁ ዓሊሙን ሐኪም። ፈኢዘን ከነዚህ ውጪ ለሌላ የምንሰጥ ከሆነ ዘካትን ተቀባይነት የለውም። ከዚህ በፊትም እንደጠቀስነው ማለት ነው። ለየቲሞች ብለን ብንነይት ከነዚህ ውስጥ ከነዚህ ከስምንት ስምንት ናቸው። ከነዚህ ከስምንት ውስጥ የማይገቡ ከሆነ መስጠቱ አይቻልም። ለመድረሳ ማሰሪያ፣ ለመንገድ ማሰሪያ፣ ለመስጊድ ማሰሪያ፣ ለእንደዚህ ማሰሪያ ብለን የምንሰጥም አለ የዘካት ብራችንን አሁንም አይቻልም። ፈኢዘን አላሁ ስብሓነሁ ወተዓላ በቁርአን ላይ የጠቀሰውን ኢነማ ሰደቃቱ ዘካት የሚሰጠው ለማን ነው? አንደኛ ሊልፉቀራ ለድሆች፣ ወልመሳኪን ለመሳኪኖች። ደሃና ምስኪን ይለያያል ይላሉ ዑለማዎች። ልዩነቱ ምንድነው? ደሃ ብሎ ማለት ለምሳሌ በቀን ውስጥ የሚያስፈልገው ለምሳሌ ያክል በቀን ውስጥ የሚያስፈልገው ነገር 10 ብር ነው ብለን ብንወስድ ከግማሽ በታች የሚያገኝ ሰው ይሄ ፈቂር ወይም ደግሞ ደሃ ብሎ ይጠሩታል። ምን የሚያገኘው ምን ያክል ብር ነው? 4 ብር፣ 3 ብር፣ 2 ብር፣ 1 ብር ወይ እንደዚህ አካባቢ እንጂ ሌላ የማያገኝ ማለት ነው። ከሚያስፈልገው ነገር ከግማሽ በታች የሚያገኝ ሰውን ፈቂር ብሎ ይሰይሙታል። አማ ምስኪን ከሚያስፈልገው ገንዘብ ከግማሽ በላይ የሚያገኝ ለምሳሌ 10 ብር ከሆነ የሚያስፈልገው 6፣ 7፣ 8፣ 9 ብር ድረስ እንደዛ አካባቢ የሚያገኝ ማለት ነው። ግን ሁለቱም ቢሆኑ ሙሉ የሚያስፈልጋቸውን ያክል አያገኙም ማለት ነው። ወልዓሚሊና ዐለይሃ እንደዛው በዘካት ላይ የተሰማሩ ሰዎች ያለ ደሞዝ፣ ያኒ ዘካትን ግዴታ ከሆነባቸው ሰዎች እየተቀበሉ ለሚገባቸው ሰዎች የሚሰጡ፣ ወልሙአለፈቲ ቁሉቡሁም እንደዛው ሙአለፋን ዑለሞች በተለያየ አይነት ይወስዱታል። ለምሳሌ ከነዛ መካከል ወደ ገና ወደ እስልምና ሃይማኖት የገቡ ሰዎች ቀልባቸው ወይም ደግሞ በእስልምና ላይ እንዲጸና ተብሎ ይሰጣቸዋል። ሀብታም ቢሆኑም ለነሱ ይሰጣል። ሙአለፈቲ ቁሉቡሁም ወፊ ሪቃቢ፣ ሪቃብ ብሎ ማለት ደግሞ ምንድነው? ባሪያ ሆኖ ከሰይዱ ጋር እንደዚህ ያክል ገንዘብ ወይም እንደዚህ ያክል ካመጣህልኝ ነፃ አወጣሃለሁ ተብሎ የተባሉ፣ ወልጋሪሚና ብድር ተበድረው መክፈል ያቃታቸው ሰዎች ብድራቸው ተከማችቶ ማለት ነው። ወፊ ሰቢልላሂ እንደዛው ፊ ሰቢልላህ የሚወጡ ማለት ነው። ፊ ሰቢልላህ ሲባል እዚህ ጋር የተፈለገበት ጂሃድ ነው እንጂ ማንኛውም ኸይር ስራ ነው። ለምሳሌ ፊ ሰቢልላህ ተብሏልና መስጊድ ማሰራትም እንደዚህ እንደዚህ ነገርም ብሎ የሚሉት ይሄንን ይዘው ነው ፊ ሰቢልላህ የሚለውና ላኪን ፊ ሰቢልላህ የተፈለገበት ለጂሃድ የሚወጡ ሰዎች የሚያስፈልጋቸው ነገራቶች ካለ ለነዛ መግዣ ነው እንጂ ዝም ብሎ አይደለም ማለት ነው። ወብን ሰቢል እንደዛው ጉዞ የወጣ ሰው ያኔ ሐራም ነገር ላልሆነ ሐራምን ለመስራት ሳይሆን ኢነማ ለሌላ ነገር ጉዞ ከወጣ ሐታ አእምሮውን ዘና ለማድረግም ሊሆን ይችላል ይላሉ ዑለማዎች። ከሀገሩ ወጥቶ ከዛ በኋላ መመለሻ ወይም ደግሞ የፈለገበት ድረስ መድረሻ እንትን አልቻለም፣ እንዲደርስ ይሰጠዋል ከዛ ከዘካቱ ብር ማለት ነው። ለእነዚህ እንጂ ከነዚህ ውጪ ላሉት አይሰጥም አሉ። ሌላው ሐጅ البيت ሐጅ ማድረግ ነው አሉ። አላሁ ስብሓነሁ ወተዓላ ይወፍቀንና ማለት ነው። ሐጀን መብሩር ወሰዕየን መሽኩር የሆነን አላህ ይወፍቀን። በዛውም ደግሞ የሰይዳችንን ዘይረን የምንመለስ አሰላሙ ዐለይከ ያ ረሱላላህ ብለን ቀብራቸው ጋር ሰላምታን ስናደርስ ወዐለይኩም ሰላም ብለው ሰላምታችንን የሚመልሱልንም አላህ ያደርጋል። ሌላው ወሶሚ ረመዳን ረመዳንን መጾም ነው አሉት። አሁን ያለንበትም በረመዳን ወር ላይ ነው። አላሁ ስብሓነሁ ወተዓላ ረመዳናችንን መቅቡል የሚሆን አላህ ያደርግልን። ሐዲሱን የዘገቡልን ቡኻሪና ሙስሊም ናቸው። ኢንሻአላህ ከዚህ ሐዲስ የምንረዳቸውን ነገራቶች የምንጠቀመውን ነገራቶችን ለማየት እንሞክራለን አጠር አድርገን። አንደኛው የእስልምና ነገራቶችን ትላልቅ ነገራቶችን ማወቁ እንዳለብን፣ ይሄ አሁን የጠቀስነው ሐዲሱ ጅብሪል ከዚህ በፊት የጠቀስነው ማለት ነው። ቁጥር 2 ላይ በሐዲሱ ጅብሪል ወይም ደግሞ ሐዲሱ ጠዊል ተብሎ የሚታወቀው ሐዲስ ላይ የተጠቀሰ ነው። እነዚህን ነገራቶችን ማወቅ እንዳለብን ያስረዳል። እነዚህ የጠቀስናቸው አምስቱ ደግሞ ቡንየል ኢስላሙ ዐላ ኸምሲን ያሉት አንዱን በመስራቱ ሌላኛው የሚወርድልን እንዳልሆነ ኢነማ ሁሉንም መስራት እንዳለብን የሚያስረዳን የሆነ ነገር ነው። እንደዛው ረመዳንን ሸህሩ ረመዳን ብቻ ሳይሆን ረመዳን ብቻ ብሎ መጥራትም እንደሚቻል ያመላክተናል። እና አላሁ ስብሓነሁ ወተዓላ በሰማንበት የምንሰራ አላህ ያድርገን። ኺታማችንንም አላህ ያሳምረው። ረመዳናችንን መቅቡል የሚሆን አላህ ያድርገን። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።